ወይ።
ምን ነው?
ምኑ?
እንዴ እኔን እዚህ አስቀምጠሽኝ እኮ በሀሳብ ጠፋሽ።
አለው እባክህ።
እና ተጫዋች እንጂ።
ስንት ዘመን ተጫወትን። ዛሬ እንኳን እስኪ ቁም ነገር እናውራ።
ደስ ይለኛል። የሆነ ጨዋታ አምጫ።
አስበዋል ግን አንተና እኔ በፍቅር ሆነን ስንት እንቁጣጣሽ አለፈ።
አዎ። እና ምን አዲስ ነገር አለ?
ይህንን ፍቅር ወደ ትዳር ማሳደግ ያለብን አይመስልም?
ልክ እኮ ነሽ። ነገር ግን
ነገር ግን ምን?
ያው ታውቂ አይደለ አንዳንድ ነገሮችን እኮ ማስተካከል ይኖርብኛል።
የእኔ አብዛኛው ነገሮች ተስተካክለውልኛል። ያንተን ጥያቄ ብቻ ነው የምጠብቀው።
ታውቂ የለ እንዴ ቢያንስ የማስተርስ ትምህርቴን ልጨርስ።
ያንተ ትምህርት ማለቂያ የለውም።
ትዳር እኮ ዝም ብሎ ዘው ተብሎ የሚገባበት ጉዳይ አይደለም።
ያንተን አላቅም። እኔ ዝግጁ ነኝ። ደግሞ እንደ እናትም እንደ አባትም ሆኖ ያሳደገኝ አባቴ የኔን ወግ ማዕረግ ማየት ይፈልጋል። ብዙ አስጠበቅኩት።
ይኸውልሽ ፍቅሬ፣ እኔ እኮ በጣም ነው የምወድሽ።
እውነት?
በእውነት።
አረጋግጥልኛ።
በምን?
ሽማግሌ ላክ፣ እንጋባ።
እሱ እንኳን ዘንድሮ አይሆንም።
እኮ ለምን?
እቅዴ አይደለማ።
ምን?
አንዴ ስምኝ እሺ። ቆይ።
አልሰማህም። ያንተ እቅድ ማለቅ የለውምና እኔ አንተን ስጠብቅ እድሜን ቆሜ ልሸኝ እንዴ? ውሳኔህን በፍጥነት አሳውቀኝ። ካልሆነ ግን ድጋሚ አይኔን አታየውም።
እንዴ ቆይ አንዴ አድምጭኝ እሺ። ቆይ ምን ማለት ፈልገሽ ነው?
ብዙ አመት ጠበቅኩህ፣ ይበቃኛል።
ቆይ እንጂ አንዴ አናግሪኝ። ጤና ይስጥልን።
አቤት። ጤና ይስጥልን። ቁጭ በል እባክህ። የምን ችግር?
የምወዳትን ሴት ወይስ እቅዴን ላስቀድም የሚለው ነገር ግራ ገብቶኛል።
አሃ፣ እቅድ ፍቅረኛ፣ እቅድ ፍቅረኛ። የህይወት መንገድ ጥፋት ላይ ነህ ማለት ነው። ለዚህማ መፍትሄው ቀላል ነው። ወደ ትክክለኛው ቦታ መጥተሃል።
እንዴት?
እንደገባኝ በህይወትህ በእቅድህና በፍቅርህ መካከል ግጭት ተፈጥሮብሃል እና የቱን ላንሳ የቱን ልተው በሚል ውዝግብ መካከል ያለህ ይመስለኛል። አየህ፣ እቅድን እኮ ሀገርም ያቅዳል፣ ግለሰብም ያቅዳል። ታዲያ ምን መሰለህ፣ የምናቅደው እቅድ በዙሪያችን ያሉ ሰዎችን ይጎዳል ወይስ አይጎዳም የሚለውን ነገር ቀድሞ ማሰብና መተንበይ ያስፈልጋል።
እንዴት?
ቤት ያነዳል፣ አገር ያፈርሳል። ይህን ቅርጽ የምታስይዘው በማንበብ ነው። ዛሬ ለነገርከኝ ችግርህ ደግሞ ትልቁ መፍትሄ ያለ እዚህ መጽሐፍ ላይ ነው።
በእውነት?
በእውነት።
በጣም አመሰግናለሁ።
ምንም አይደለም።
እና ይሄንን በማንበብ መጽሐፍ ችግሬ ይፈታል ማለት ነው?
አዎ። ታዲያ መጽሐፍ የምታነበው ሁሌም ጠዋት ጠዋት 15 15 ገጽ ይሆናል። በአጭር ቀን ችግርህ ይፈታል። አይዞህ፣ አታስብ። ፍቅረኛህንም እቅድህንም ሳታጣ የህይወትን ጣዕም ታጣጥመዋለህ።
በጣም አመሰግናለሁ። በእውነት ለችግሬ ትልቅ መፍትሄ ነው ያገኙልኝ።
ቁጭ በል፣ ቁጭ በል፣ ቀስ ረጋ ሰከን በል። ዓለም በአንተ እድሜ ሰከን ላሉት ሰዎች ነው ትልቅ ቦታ ያላት። ተረጋግተህ መጽሐፉን አንብብ። ከዛ በኋላ ደግሞ ሌላ ምሰጥህ መጽሐፍ ስላለ እንድትመጣ። እሱ መጽሐፍ ከማንበብ በፊት ብዙ ምግብ አትብላ። ትንሽ ምግብ ለመቆየት ያህል፣ ራበኝ እንዳትል ያህል ቅመስና መጽሐፉን አንብብ። አልኮልም ሆነ አነቃቂ ነገር መጠቀም አይቻልም። እሺ?
በጣም ጥሩ።
ጎበዝ። በል ሂድና ወደ ንባብ። እሺ፣ ሰላሙ።
ያላሳካነውን እንደ አዲስ የምናቅድበት፣ የምንበረታበት፣ አዲስ ችቦ የምንለኩስበትም ጭምር ነው። እንቁጣጣሽ።
በየዓመቱ ያምጣሽ።
በየዓመቱ ያምጣሽ።
በየዓመቱ ያምጣሽ። በየዓመቱ ያምጣሽ።
አሮጌውን ዓመት ተሰናብተን አዲሱን ዓመት ስንቀበል እንደ ግለሰብም እንደ ቤተሰብም እንደ ተቋማትም ሆነ እንደ ሀገር እቅድ እናቅዳለን። ያሰብነውን እቅድ ደግሞ ከግብ ለማድረስ የተለያዩ ውጣ ውረዶችን እንጋፈጣለን። እርሶስ እቅድ የማቀድ ልምዶና ባህሎ ምን ይመስላል ስንል ጠየቅን።
አዎ፣ አቅጄ አውቃለሁ።
አዎ፣ አቅዳለሁ።
አዎ፣ አውቃለሁ።
አዎ፣ በተቻለ መጠን እቅድ እናቅዳለን።
አዎ፣ እቅድ አቅዳለሁ። ያለ እቅድ ደግሞ ሰው አይንቀሳቀስም አይደል?
አዲስ ዓመት ሁልጊዜም ሲታሰብ ሰው አዳዲስ ሀሳቦችን ያቀርባል፣ በተለይ ያቅዳል።
ለምሳሌ የስራ እቅድ።
የራሴም እቅድ አለኝ፣ በቢሮዬም እቅድ አለ። በቢሮ ደረጃ ታቅዶ የሚሰጥሽ እቅድ አለ።
ያው አንዳንዴ እንደ ነገሮች የሚሳኩ more 75% ይሳካሉ።
የተወሰኑ ሲሳካሉ፣ ሳይሳኩ የሚቀሩም ይኖራሉ።
ያው ከሞላ ጎደል።
አለማቀድ በራሱ ውድቀትን ማቀድ ነው ይላሉ። If you fail to plan, you are planning to fail። አላቅድ ማለትሽ በራሱ ውድቀትሽን እያቀድሽ ነው። ስለዚህ በአእምሯችን ውስጥ እኮ አላቅድም ካልን አቅደናል እኮ። ስለዚህ በተፈጥሮ የሰው ልጅ ከእቅድ ውጭ አይሆንም። ነገን የተሻለ ማድረግ ከፈለግን ለኛ ለነገ ለሚያስፈልገው ነገር ሁሉ ራስን ዝግጁ ማድረግ እቅድ ነው።
ለመሆኑ እቅድ ምንድን ነው? ለምንስ እናቅድ?
ወደፊት ልንሰራው ያሰብነው ልናሳካ የፈለግነውን ነገር በአእምሯችንም ሆነ በተጻፈ ነገር ቀርጸን የምንመራበት አጠቃላይ አቅጣጫን የሚሰጠን ነገር ነው እቅድ። ስለዚህ እቅድ እንግዲህ መሰረት basically በአራት ነገሮችን ማሟላት አለበት ብዬ አምናለሁ። የመጀመሪያው ለምንድን ነው የማቅድ የሚለውን ነው። ለምን ነው የሚያቅድ የሚለው አላማን መሰረት ያደረገ ነው። ምንድን ነው የምሰራው የሚለው ሁለተኛ ይመጣል። ዝርዝር ተግባራትን ነው። እንዴት ነው የምሰራው የሚለውን ደግሞ ስትራቴጂያችን፣ methodology ያችን፣ አጠቃላይ ስልት እንዴት የሚለውን ነገርና መቼ የሚለውን በጊዜ። ስለዚህ እነዚህን ያሟላ በቃ minimum ባጭሩ ይሄ እነዚህን ያሟላ ነገር ነው። እንግዲህ እቅድ ለምን እናቅዳለን ሲባል ነገ የምናውቀው ነገር ስለ ነገ ምንም የምናውቀው ነገር የለም። እንግዲህ ብዙ professionals "The future is uncertain" ይላሉ።
ስለዚህ ይሄን የነገን ምን እንደሚሆን ስለማናውቅ ነገ የሚሆነውን ነገር በእኛ በምንፈልገው ነገር ያለውን uncertainty ለመቀነስ ማቀድ ትልቅ ጥቅም አለው ማለት ነው። ካልበዛ ማንኛውም መንገድ ማንኛውም ደራሽ ነገር ሊወስደን ይችላል ማለት ነው።
ያው ከትምህርቴም አንጻር እንዲሁም ደግሞ ሰራተኛ ነኝ፣ ከቢዝነስ አንጻር ብዙ አይነት እቅዶችን አቅጄ ነበር። ያው አሁን almost 75% ተሳክቷል፣ achieve አድርጌዋለሁ። ያው ከነሱ መሀል አንዱ ቢዝነሴን በየሀገራቱ ማስፋት ነበር። 75% ያክሉን አሳክቼዋለሁ። ያው ቀሪውን ደግሞ በቀጣይ አመት በደንብ አሻሽለን ለማስተካከል ካሁኑ ይዣለሁ ማለት ነው።
አብዛኛው የተሳካ ነው። አይ ያን ያህል ይፋ ማድረገው አይኖርም።
እኔ የመንግስት ሰራተኛ ነኝ። በሚሰጠኝ በስራዬ በመደቤ የሚሰጠኝን እቅድ በቻልኩት ልክ ከራሴ ጋር አዋህጄ ቢሮ ይሰጠኛል። የራሴን ደግሞ ተጨማሪ ጨምሬ በስራዬ ውጤታማ ለመሆን ህዝብ ለማገልገል እሰራለሁ።
አይ ለምሳሌ ያንን ስራ በስኬታማ በደስታ በፍላጎት ስለምሰራው ይሳካል። የዚህ ነው አንድ። ሁለተኛ በአጋጣሚ እኔ ያው ለትምህርት ነበር የመጣው፣ ትምህርት ላይ ነኝ። ዛሬ አሁን ተመርቄ ነው።
Class እንኳን ባለፈው አመት ነው የጨረስኩት። So ስለ ስራዬ ግን በጣም ብዙ እቅዶችን አቅጄ ነበር። Almost ወደ 75% ተሳክቷል። 25% ደግሞ እሱ process ላይ ነው። አልተሳካም ማለት አልችልም፣ ግን process ላይ ነው። 2018 ላይ በደንብ መሳካት የሚችል process ሂደት ላይ ነው።
ምናልባት የእቅድ ደረጃዎች ወይም አይነቶች ሊኖሩ ይችል ይሆን?
በአይነት ስንል እንግዲህ ዝም ብለን እንደ ሰው ስናስበው ለተቋም ለሀገር ይታቀዳል፣ ለተቋም ይታቀዳል። በግለሰብ ደረጃ ደግሞ የማንኛውም ሰው በግለሰቡ ደረጃ ሊያቅደው ይችላል። በዚህ እቅድ ውስጥ እንግዲህ የረጅም ጊዜ እቅድ እና የአጭር ጊዜ እቅድ ብለን ወይም የመካከለኛ ጊዜ እቅድ ብለን ልናቅድ እንችላለን ማለት ነው። የሀገር እቅድ ሀገርን ለወደፊት የት ቦታ ደርሳ ማየት እንደሚቻል ታሳቢ ያደረገ እቅድ ሊሆን ይችላል። ተቋም ደግሞ በ5 ዓመትም ሊሆን ይችላል፣ በ10 ዓመትም ሊሆን ይችላል። ምን መድረስ አለበት ብሎ ታሳቢ ያደረገ እቅድ ሊያዘጋጅ ይችላል። ሰው ደግሞ በተለይ ሰው ሲኖር እንግዲህ የአምላኩ ግልባጭ ነውና እቅድ ይሄ ሳይንሳዊና ሃይማኖታዊ መሰረት አለው። ያው በሳይንስ ነገሮችን ሁሉ ቅድም እንዳልኩሽ the future is uncertain ብለናል። ይሄን in order to minimize this future uncertainty ወይም ይሄን የ future ነገን ይሄ ነገን የመሆን እድል ለመቀነስ የምናዘጋጀው ነገር ይሆናል። በሃይማኖት ረገድ ስንመጣ አስተውለን እንደሆነ እንዲያው መጽሐፍ ቅዱስን ብንወስድ የመጽሐፍ ቅዱስ መጀመሪያ እግዚአብሔር ፍጥረትን ሲፈጥር እንደዚህ እናርግ አለ ይላል። እናርግ አለ ሲል ማቀዱ ነው። ከዛ አደረገ ይላል፣ ፈጠረ ይላል። ይሄ መተግበሩ ነው። ከዛ በኋላ ተመለከተ፣ መልካም እንሆ መልካም ሆነ አለ፣ ግምገማ ነው። ስለዚህ ሃይማኖታዊ ይዘትም አለው፣ ሳይንሳዊ ይዘትም አለው። ስለዚህ አንድ ሰው በዚህ ምድር ላይ ሲኖር ነገን በተሻለ መንገድ ለመምራት እንዲመቸው አጠቃላይ ያለውን የራሱን የመፈጸምና የማስፈጸም አቅምን ታሳቢ ማድረግ የሚሰራው ስራ ስለሆነ አጭር ጊዜ፣ መካከለኛ ጊዜ፣ የረጅም ጊዜ እቅድ እያለ ሊሰራ ይችላል ማለት ነው።
ያልተሳካበት ምክንያት ያው በአንድም በሌላ ምክንያት ነገሮች የማይሳኩበት አንድም ሌላ ምክንያት ይኖራል። ግን የራሴ ድክመት እንደሆነ ነው።
አሁን ላይ ካለን ሁኔታ አንጻር ሙሉ በሙሉ ስሜቴ መስጠት አልቻልኩም ነበር። ሙሉ በሙሉ ተግባር ላይ መሆን ያልቻልኩባቸው ጊዜያት ነበሩ። በነዛ ምክንያት ትንሽ 25% ሳትሳካ ቆየች ማለት ነው።
ያልተሳኩት አንድ በራሴ ድክመት ነው። ሲቀጥል ደግሞ በዙሪያ ያሉ ሰዎችን አሳትፎ አለመያዝ ችግር ነው የሚሆነው እንጂ የራስ ጥረት ሙሉ አቅምና አሟጦ አለመጠቀም ችግር ነው የሚሆነው።
ያልተሳካ ይኖራል፣ ግን የተሳካው ይሳካልሻል። ያልተሳካው ይኖራል። ያልተሳካውን ደግሞ ለቀጣይ አመት ያንን ደግሞ ለማሳካት ይዘሽ ትሄጃለሽ።
አማን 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 ይሁን ቸር ያሰማን።
ነገ unpredictable ነው። ነገ ምን እንደሚሆን አናቅም። አሁን እቅድ ስናቅድ አንዳንድ ሰዎች፣ አንዳንድ ተቋማት ሰዎች እቅዳቸው ሊሳካላቸው ይችላል። አንዳንዶች ደግሞ ላይሳካላቸው ይችላል። እንግዲህ የማይሳካላቸው ምክንያት ብዙ እንትኖችን መውሰድ እንችላለን። አንደኛ የምናቅደው እቅድ ዝም ብሎ ambitious የሆነ ሊሆን ይችላል። ዝም ብሎ ከአቅማችን፣ ካለን ችሎታ፣ ካለን ሀብት ያገናዘበ ላይሆን ይችላል እና ከኛ የመፈጸም አቅም፣ by the way እኔ አሁን ማምነው ሀብት እንኳን ላይኖረን ይችላል። Limited ሀብት limited ነው፣ ውስን ሀብት ነው የሚኖረን እና ውስን ሀብታችን ሊገድበን፣ ጥሩ እቅድ ልናቅድ እንችላለን። Ambitious ሆነን ማቀድ እንችላለን። ግን የመፈጸም አቅማችን ነው ትልቁ ምን የመውደቃችን ምንጭ ሆኖ የምናየው ምንድን ነው? እኔ የማቅደውን እቅድ ምን ያህል ተገብረዋለሁ፣ በሀሳብ ያለውን በጽሁፍ ያለውን ነገር እንዴት ወደ መሬት አወርደዋለሁ፣ እንዴት ነገ እኖርበታለሁ የሚል የማስፈጸም አቅም፣ የ man of action፣ የድርጊት ሰዎች አለመሆናችን እሱ ነው። ሶስተኛው ነገ የሚሆነውን አናውቀውም እና የማንጠብቃቸው ነገሮች አሉ፣ ከኛ ቁጥጥር ውጭ የሆኑ ነገሮች።
እነሱ ለምሳሌ supernatural የሆነ ተፈጥሮ የሆነ ችግሮች ሊመጡ ይችላል፣ የመሳሰሉ ነገሮች ይችላል። እነዚህ ነገሮች እቅዳችን እንዳንተገብር ያደርገናል። እኔ ከሁሉም በላይ ግን focus የምሰጠው ምንድን ነው፣ በደንብ ቁጭ ብለን የራሳችንን አቅም፣ ያለን ተፈጥሮ፣ ያለን የመፈጸም አቅም፣ አጠቃላይ ነባራዊ ሁኔታችንን በደንብ አድርገን አይተን የምናቅድ እቅድና የተግባር ሰው ከሆነን በተቻለ መጠን 90% እኮ ካቀድን እንዳቀድነው ነው የምንቆጥረው። እንዲያውም አንዳንድ ጊዜ ምንድን ነው የሚለው፣ ከእቅዳችን በላይ ሁሉ የመሄድ ችሎታ ይኖራል።
አማን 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 ይሁን ቸር ያሰማን።
አሁን ላይ ያለኝ internationally travel የማድረግ እቅድ አለኝ። ዓለም አቀፍ ላይ በራሴ ወጪ travel የማድረግ እቅድ አለኝ ማለት ነው። ስለዚህ እሱን አሳካዋለሁ ብዬ አስባለሁ። ከአሁኑ በጣም ብዙ ስራዎችን ጀምሬያለሁ።
ለ2018 ደግሞ ንግዱ ስራ ላይ ነው ተሰማርተን የምንገኘው። የተሻለ ሰርተን ዘንድሮ በካፒታልም በምንም ከፍ ብለን ራሳችን ከመስራት አልፎ ጓደኞቻችንንም አሰማርተን የምንሰራበት መልካም ዓመት ይሆናል ብዬ አስባለሁ። እቅዴ ለወደፊት ወልጄም በስራም በልጽጌ ከራሴም አልፎ ጓደኛ የምረዳበት ወቅት ይሆናል ብዬ ነው የማስበው።
ለቀጣይ እቅዴ ያው በተመደብኩበት ስራ ስራዬን ህዝብ ማገልገል፣ ስራዬ ውጤታማ እንዲሆን መስራት ነው። ይሄ ነው። ሌላ እቅድ የለኝም። እኔ
ለአዲሱ ዓመት የተሻለ ጊዜ እንዲሆን፣ የተሻለ ሰርተን የተሻለ ለመለወጥ፣ የተሻለ መቀየር እቅድ እንይዛለን። ሁሌም እንደምናደርገው እንግዲህ የሚሳኩ ይኖራሉ። እዚህ ዓመት ያልተሳኩበት ምክንያቶች ደግሞ ቀጣይ ላለመድገም ጥረት አድርገን የተሻለ ነገር ለማድረግ ጥረት እናደርጋለን ብለን ተስፋ እናደርጋለን።
2018 ላይ ያቀድኳቸው እቅዶች አሉ። ነገር ግን ጳጉሜ ተጠቅሜ በደንብ ጎሌን በደንብ clearly ግልጽ አላደረኩትም። ገና ከዚህ በኋላ ነው በደንብ ግልጽ የማደርገው።
2018 ዓመተ ምህረት በአዲስ ዓመት ያው እኔም ትምህርቴን ጨርሻለሁ። በአዲስ ህይወት አዲስ ነገር እፈልጋለሁ። አቅጃለሁ። ጥሩ ነገር መድረስ እፈልጋለሁ።
እንደ ግለሰብ አላማ ነው የሚወስነው። አንድ ሰው ለምሳሌ በ2018 ዓመተ ምህረት ሲል ምንድን ነው ሊያሳካ ያሰበው ነገር? ለምሳሌ ተማሪዎችን ብንወስድ ተማሪዎች አሁን የአጭር ጊዜና የረጅም ጊዜ እቅድ ሊያቅዱ ይችላሉ። የረጅም ጊዜ እቅድ ምንድን ነው? ተምረው በትምህርት ቆይታቸው ጊዜ በእውቀት፣ በክህሎታቸውና በአጠቃላይ ባለው ስብዕናቸው የሚፈልጉትን እውቀት አግኝተው ራሳቸውን፣ ቤተሰባቸውንና ሀገራቸውን ለመጥቀም ያቅዳሉ። ይሄ ዓላማው እንግዲህ ሶስት ሊሆን፣ ራስን መጥቀም ሊሆን ይችላል፣ ሀገርን መጥቀም ሊሆን ይችላል፣ ቤተሰብን መጥቀም ይችላል። ይሄ የረጅም ጊዜ ነው። ይሄን ለማካሄድ ግን የአጭር ጊዜ ደግሞ ያስፈልጋቸዋል። ለምሳሌ በ2015 18 ዓመተ ምህረት ምን መስራት አለብኝ ብለው ሲያስቡ በትምህርታቸው መጎበዝ ሊሆን ይችላል። ለምሳሌ ድክመታቸውን መለየት ይኖራል። ለመጀመሪያው ለምሳሌ እኔ በትምህርት ተማሪዎቼ የኔ አሁን እንደ ሰው ስማር ድክመቴ ምን ላይ ነው? የትኛው የትምህርት አይነት ላይ ነው? የጊዜ አጠቃቀም ምን ይመስላል? ድክመታቸውን ተረድተው በዛ በተረዱት ወይም identify ወይም በለዩት ድክመት መሰረት የራሳቸውን ሁኔታ አስተባብረው ያው resource ኣቸውን ያላቸውን ሀብት አረጋግጠው የሚገቡበት ስለሆነ እንግዲህ ዋናው እቅድ የሚለው ነገር አላማን መሰረት ያደረገ ነው።
አማን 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 ይሁን ቸር ያሰማን።
ብዙ ጊዜ ግቦቼን ለማሳካት ስፈልግ ራሴን ማዳመጥ ስለምፈልግ፣ እንደምታውቁት ባህር ዳር ደግሞ በጣም ውብ ነች። So የተፈጥሮችን በደንብ እጠቀምበታለሁ፣ ራሴን በደንብ አዳምጥበታለሁ፣ silent time በደንብ ወስዳለሁ ማለት ነው።
አንዱ ትልቁ በርትቶ መስራት ነው። ሁለተኛ ያው ሀገር ሰላም እንዲሆን እንፈልጋለን፣ ሰላምን ማሰብ ነው።
አይ እንዳይሳካ የሚያደርገው ያው በራስሽ ሁኔታ ሊሆን ይችላል። አዎ፣ በራስሽ ሁኔታ በኢኮኖሚም አቅም ማነስ ምናምን ይህን እሰራለሁ ይህን አደርጋለሁ ብለሽ ትንሽ የኢኮኖሚ እጥረት ሲገጥምሽ እቅድሽ ላይሳካ ይችላል። ያንን ደግሞ አመጣጥነሽ አቻችለሽ ደግሞ ለቀጣይ አሸጋግረሽ በምችይው ሁኔታ እቅድሽን ታሳኪያለሽ።
እቅድ በራሱ ውጤት አይሆንም። ለውጤት የሚያነሳሳን አንዱ መሳሪያ ነው። የመጀመሪያው ማቀድ ነው። ሁለተኛው ነው ዋናው ተግባር በጣም ከባድ የሆነብን implementation መተግበር። ሶስተኛው ላይ ደግሞ አሁን 2017 ላይ እየሰራ ነው እንደምንገመግም መገምገም አለብን። ስለዚህ እቅድ ተንከባላይ ነው። ዝም ብሎ አንድ ጊዜ የሚቆም ሳይሆን ተንከባላይ ነገር ነው። እንደዚህ አይነት ስንሄድ ነው እየተሻሻልን የምንሄደው። By the way 2007 ላይ አቅደናል እኮ አምና ላይ ሆነን ማለት ነው። አሁን 2018 ሊገባ ነው። 2017 በቃ ሊሞት ነው፣ ሞተ ነው የምንለው አሁን የማይመለስ አመት ስለሆነ። ስለዚህ መገምገም አለብኝ። ምንድነው አቅጄ ያልሰራሁት የሰራሁት ምንድነው የሚለውን ነገር ገመግምና የጎደለኝን ደግሞ ጨማምሬ 2018 ላይ በህይወት እስካለን ድረስ እቅድ አይቆምም። እስከ መኖር የሚባል ነገር እስካለ ድረስ እቅድ አይቆምም። አዲስ ዓመት አዲስ ነው አይደል ስሙ? በቃ አመታት አዲስ ናቸው። ሁልጊዜም ነገ እኮ ለኛ አዲስ ነው። የአንድ ቀን አዲስ አለ፣ የአንድ ሳምንት አዲስ አለ፣ የአንድ አመትም አዲስ አለ። አሁን የአንድ ቀኑን የአንድ ሳምንቱን አዲስ አልፈነዋል። አሁን ወደፊት ያችን የመጣው ደግሞ የአንድ አመት የ365 አዳዲስ ቀኖች እንደሚመጡ ተስፋ እናደርጋለን ማለት ነው። አሁን ያሳለፍነው የማይመለሰው 2017 ዓመተ ምህረት ሂዷል፣ እንግዲህ እየሄደ ነው፣ ሊወጣ ነው። ስለዚህ ደግሞ ተስፋ የምናደርገው ደግሞ 2018 ይመጣል። ይሄ ማቀድ ተፈጥሯዊ ነገር ነው። ጥሩ የሆነ ፍላጎት እንዲኖረን ያደረገን ነገር ምንድን ነው? አዲስ አመት የሚለው ጽንሰ ሀሳብ ነው። ለአዲስ አመት ስናቅድ ማለት ለአንድ ቀን አይደለም የምናቅደው፣ ለ365ቱ ቀናት ነው የምናቅደው።
ለመሆኑ እቅድ የማያቅዱ ሰዎች እቅድ ከሚያቅዱ ሰዎች ምን የተለየ ነገር ያጋጥማቸዋል?
በደንብ ያቀደ ሰው፣ ጊዜውን በአግባቡ የሚጠቀም፣ ያለውን ሀብት በአግባቡና በጊዜ የሚጠቀም ሰው የተሻለ ኑሮ የተሻለ ነገን ይፈጥራል ለራሱ። ይሄ ነው ልዩነታችን። የማያቅድ ሰው ግን ዛሬም ያው ነው፣ ነገም ያው ነው፣ ለወደፊትም ያው ነው። እንዲያውም የባሰበት ነው የሚሄድ። ያገኘው መንገድ ሁሉ ይወስደዋል። እንደው ይሄ ወንዝ አሁን በቀደዱለት ጉድጓድ እንትን ላይ ይፈሳል ይባል። አዎ፣ እቅድ የማያቅድም ሰው እንደዚህ በተገኘው ንፋስ በየንፋስ አቅጣጫ ሁሉ ይወሰዳል። አሁን ለነገ ሳስብ አሁን ነው ቁሜ የማስበው። አሁን ሳስብ ግን ደግሞ ወደ ኋላ የመጣሁበትን ማየት አለብኝ። እንዴት መጣሁ? ስመጣ ምንድን ነው ያጋጠመኝ ችግር? እንዴት ነው የምፈታው ብዬ ነው እንግዲህ አሁን ቆሜ የማስበው። ስለዚህ ነገ ደግሞ እፈልጋለሁ። ነገ ምንድን ነው መሆን የምፈልገው? እንግዲህ መነሻዬ አሁን ሁልጊዜ ዛሬ ላይ ሆነን ነው የምናቅደው፣ ዛሬ ላይ ሆነን ነው የምናስበው። ስለዚህ ዛሬ ላይ ስሆን አሁን existing የኔ አሁን ያለኝ አቅም፣ በአሁኑ ሰዓት ያለኝ አቅም ምን ይመስላል? በደንብ እችላለሁ ማቀድ፣ መስራት እችላለሁ፣ መሮጥ እችላለሁ፣ መፍጠን እችላለሁ፣ ያሰብኩትን ማሳካት እችላለሁ። ምንድን ነው የሚጎለኝ የሚለውን ነገር ማሰብ አለብኝ ማለት ነው።
በቅድሚያ አንቺን እንኳን አደረሰሽ። እሺ፣ ለመላው ኢትዮጵያ ሕዝብ በሙሉ እንኳን አደረሳችሁ። ለአባቴ ለአቶ በላይነህ መኳንንት፣ ለእናቴ ለወይዘሮ መልካም አለምነህ፣ ለእህት ለወንድሞቼ እንዲሁም በጣም ለምወዳት አክስቴ ሙዬ ካሳሁን እንኳን አደረሳችሁ እላለሁ። አመሰግናለሁ።
ለሚመጣው ዓመት እንግዲህ የምንወልድ የምንከብድበት፣ የምናብብበት፣ ሀገራችን ኢትዮጵያ የምትለመልምበት፣ መንግስታችንም ጥሩ ሆኖ ህዝቡ ጋር የሚስማማበት፣ እኛም ደግሞ ባቀድነው እቅድ ሰርተን ነግደን ያንን ድክመቴን አርሜ 2018 ከ2017 የላቀ የተሻለ ስራን ሰርቼ የተሻለ ትርፍን ሰውንም የሚያሳትፍ ስራን እንሰራለሁ ብዬ አስባለሁ።
ምለው መላ ኢትዮጵያን ሕዝብ ሆኖ ቤተሰቦቼን፣ አባቴን፣ እህቶቼን እንዲሁም መላ የስራ partner ኦቼን እንኳን አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የደስታ ይሆንላችሁ እላለሁ።
ለመላው ለኢትዮጵያ ሕዝብ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ ማለት እፈልጋለሁ። ለእናቴ ለውባለ መኮንን፣ ለአባቴም ለአቶ በለጠ ጌቴ፣ ለእህቶቼ እንዲሁም ለባለቤቴና ለልጄ።
እንኳን አደረሰ ማለት የምፈልገው ለመላ ኢትዮጵያ ሕዝብ፣ ለልጆቼ እንኳን አደረሳችሁ፣ ለእናንተ እንኳን አደረሳችሁ፣ እንኳን አደረሰ።
እንኳን ለአዲሱ ዓመት አደረሳችሁ እላለሁ። ይሄ በተለይ አዲሱ ዓመት ብዙ ነገር ተስፋ የምናደርግበት ስለሆነ በቃ ሰላም ለሀገራችን ያስፈልጋል። በጣም ሰላም፣ ሁላችንም ተፋቅረን የምንኖርባት የማትጠበን ሀገር አለች፣ ሰፊ ሀገር አለችንና ሁሉም ሰው እንደው የ2017 ያሳለፍነውን መከራ ሁሉ አይቶ ሁላችንም ተፈቃቅረን በሰላም የምንኖርበት ዓመት እንዲያደርግልን ለመላው ኢትዮጵያ ሕዝብ እመኛለሁ። ጨረሻም ያው ቤተሰቦቼን እንኳን አደረሳችሁ ብዬ ለመላው ቤተሰቦቼ ይሄን ሀሳብ አስተላልፋለሁ። ለእናንተም እንደዚሁ አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የፕሮግራማችን የተከታተላችሁትን ይመስል ነበረ። እንግዲህ እቅድ ማውጣት ከህይወት የሆነ ነገር እንድጠብቅ ያደርጋል። ከዛም ባለፈ ደግሞ እቅድን መወሰን ተገቢ ነው የሚሉትን ነገሮች እንግዲህ ለማየት ችለናል። በዓሉ የሰላም፣ የፍቅር፣ የአንድነት ይሁንላችሁ። ሰላም።